ካህን ኖት? ካህን ከሆኑ እስከ የት አመጡት? የትስ መነኮሱ? ምንስ ተምረዋል? ምንስ አስተምረዋል? የሚለውን ነገር ጥቂት ይበሉን።
ለጊዜው ያልሆነ ውሳኔ ወስኜ በቃ እንዴት እንደዚህ አይነት ስራ ይፈጸማል፣ በእኛ ካልገባህ የሚለው፣ እንደኛ የኦሮሚያ ሲኖዶስ አይደግፍም በሚለው ብዙ ነገር ግጭቶች ስለነበሩ ምርር ሲለኝ ዝም ብዬ።
ምን አገኙ? ከቤት ወጥተው ይሄ ሁሉ ነገር ጥለው ሄደው ምንድን ነው ያገኙት? እዛ እንደጠበቁት ሆነ?
እንኳን በጣም እያዘንኩኝ በነበርኩበት መውጣት ስለማልችል በጋርድ በካሜራ ተጠብቄ ስለመኖር ለአንድ ዓመት ሙሉ አዝን ነበርና።
እንድትቀባኝና አገልጋይ እንዲሆን ብለው ሲጠይቁት ነበር። መጀመሪያ ነው ቤተክርስቲያናችን ያው በልጅነቱ በቅባ ሜሮን በምንኩስናው ደግሞ ቅባ ሜሮን ቀብታ እንዲያገለግሉ ቅባ መንፈስ ቅዱስን ሰጥተውታል እና እዛ ሄደው ምን አይነት ቅባት እንዲቀቡ ነበር የጠየቁት? እዩ ጩፋን የጠየቁት ምን አይነት ቅባት እንዲቀባዎት ነው? የተለየ የነብይነት ቅባት ነው ወይስ እንደው ሰባኪ መሆን አስበው ነበር? ምን አስበው ነው ይሄን ነገር የተናገሩት? ቀባኝ ሲሉት የነበሩት? አንዲት ቡና የምታፈላን እህት አግኝተው በኢየሱስ ኖት ወይስ በማርያም ኖት ብለው እንደጠየቁና የማርያም ከሆንሽ እንድሸሸሽ የኢየሱስ ከሆንሽ ደግሞ ብለው ተጠይቁታል። እና የማርያም እና የኢየሱስ ያው ኦርቶዶክስና ፕሮቴስታንት ለማለት ይመስለኛል።
ትክክል።
ማርያም እንደዛ ማለቱ የማርያም ኖት ማለቱ ለማርያም ያለ ጥላቻን ለማሳየት ነው ወይስ ከምን አንጻር ነው?
በመንፈስ የወለድኳቸው ናቸው። ቅድስት ሥላሴ 4 ኪሎ ያሉት፣ ግቢ ገብርኤል፣ ቦሌ መድኃኔዓለም፣ በተለያዩ አብዛኛው የዋልድባ መነኮሳት ያው በብዙ አብዛኛዎቹ የኔ ልጆች ማለት ይቻላል።
ለምን መመለስ ፈለጉ? የፈለጉትን ነገር እዛ ያሰቡት ነገር ስላጡ ነው ወይስ ከምን አንጻር ለመመለስ ፈለጉ?
አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠሁት እነሱ ጋር ሌላ ቦታ ነው የወሰዱኝ።
አሁን ደግሞ አንዱ ከቤተክርስቲያን እንዲወጣ የገፋውት ነገር ያሉ ሽኩቻዎች፣ ፈተናዎች ናቸው እና እነሱ ነገሮች ብቻቸውን ከሃይማኖት እንድንወጣ ያደርገናል፣ እንድንክድ ያደርገናል።
ከዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። እቃዎት ሻንጣዎት ይዘው ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቅ ያለው። ቸርቹ ከስር ማምለኪያው ነው ያለው። Christ Army
የራሱ ነው።
International Church እዩ ጩፋ ቢል የራሱ church ነው። እዛ ስኖር በቃ ሁሉ በካሜራ በጣም ከቁጥር በላይ የሆነ ካሜራ አለ። ከላይ እስከታች guard አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆኖ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ፣ ከ3 ወር አንድ እንደዚህ ያናግረኛል።
እንዴት ነበር ይሄ ነገር? እውነት ቤተክርስቲያን ኢየሱስ ብሎ ስለሰበከች ነው ያባረራችሁ? ምንድን ነው የተሰደዱት ከዛ አንጻር ነው?
እሱን ማግኘት አይቻልም። በ guard ታጅቦ ነው የሚሄድ። አምስት ስድስት guard ኦች አሉት፣ ሰራዊት አለው። በፍጹም እኔ ፈልጌ ማግኘት አልችልም። እኔን ያናገረ ሰው ካለ አገልጋዮች፣ ፓስተሮች፣ መምህራን ምናምን አሉ፣ ጥሩ ጥሩ መምህራኖች አሉ። ከእነሱ ጋር እኔን ካናገር ነው ሲባረር። እዛ ሁኜ ያው ዝም ብዬ በአፌ ኢየሱስ ኢየሱስ ቢል ሲጀመር እኔ እኮ አስተማሪው ነኝ። የኢየሱስ ከሰማይ መምጣቱን አስተማሪው ሐዋርያው ሆኜ እያለሁ በአፌ እንደነሱ መጥራት አልፈልግም። ብሩ ባልገልጸው ደስ ይለኛል። 1400 ላከና ቤተ ድንግል ማርያም ከልጇ ማልዳ እውነት እውነት አንድ ቀን እንደምመሰክር እርግጠኛ ስለነበርኩኝ ካስታወቅኩኝ ለህይወቴ ማለት ነው። አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ አምላክ በሚለው ትክክለኛ እያለው ህሊና ሽጬ እዛ መኖር አልፈልግም። በፍጹም ስህተት እንደነበረ ሲጀመር እልክ እኔ ነው እንጂ የጎዳኝ በፍጹም በዛ በእልክ ምክንያት የወሰንኩት ትክክል እንዳልሆነ የሽኩል ውሳኔ እንደሆነ እንዳዳለጠኝ ስለማውቅ።
አንድ ነገር ለማድረግ ስትሞክሩ አስባችሁ አስተውላችሁ ብታደርጉ የተሻለ ነው። ህልክ ላይ ሆናችሁ የምትሰሩት ስራ ጥሩ አይደለም። እኛ እንደዚህ ስንሰራ የምትናደዱት ብዙ አሉ። ስለዚህ እኛ ለእናንተ አስበን ነው እንጂ ሌላ ነገር አይደለም። ተረዱን። እንደዚህ አይነት ጠቃሚ ቪዲዮ እንድደርስ ከፈለጋችሁ Account ኡን subscribe ማድረጋችሁን እንዳትረሱ። ይህንን ቪዲዮ like ም አድርጉት በዛው።